ሰላም፣ እንዴት ናችሁልኝ? የምወዳችሁ የዛጎል ቤተሰብ፣ በዚህኛው ቪዲዮ በአይናችን ስር ለሚወጣ ጥቁር ምልክትና ወይንም ደግሞ እብጠት፣ በአይን ስር ለሚሆን እብጠት ፍቱን የሆነ መፍትሄ በቤት ውስጥ የሚዘጋጅ serum ነው የማሳያችሁ የማወራላችሁ። አብረውኝ ይሁኑ እንግዲህ ይከታተሉኝ። ቪዲዮ like እና share ማድረግን አይርሱ። በመጀመሪያ ይህንን serum ለማዘጋጀት የሚያስፈልገን cucumber ነው። አንድ ተለቅ ያለ cucumber እናዘጋጅና ይኸው እንደምታዩት እናጥበዋለን። እርግጥ ነው የታጠበ cucumber ነው፣ ቢሆንም ግን ለቅለቅ እናደርገዋለን። እንደምታዩት cucumber ኡን፣ በነገራችን ላይ cucumber ለቆዳ በቃ ተመራጭ ከሚባሉት ውስጥ አንዱ ነው። በተለይ ለአይን ስር በሚወጣ እብጠት ፍቱን መፍትሄ የሚባል፣ በአይን ስር ላለ ጥቁረት የሚያጠፋም እንደ መድኃኒት የሚቆጠር ነው። የተጠቀምኩት ግማሽ cucumber ነው። Cucumber ኡን እንግዲህ በዚህ መልኩ slice እናደርገዋለን ወይንም ደግሞ እንፈጨዋለን። ምክንያቱም የምንፈልገው የ cucumber ኡን ውሃ ስለሆነ slice እናደርገዋለን። በነገራችን ላይ እስቲ ስለ cucumber የተወሰነ ነገር ላውራላችሁ። በጣም አይናችን እብጠት ሲሰማን፣ ቆዳችን ላይ ፊታችን በፀሐይ ሲለበለብ፣ የማቃጠል ስሜት ሲሰማን የ cucumber ውሃን ወይንም ደግሞ cucumber ን ቆራርጠን ፊታችን ላይ ማድረግ፣ አይናችን ላይ ማድረግ በጣም ቅዝቃዜ እንዲሰማንና በፀሐይ የሚመጣ መጠበስን፣ የአይን ስር መበለዝን፣ እብጠትን ሁሉ ለማጥፋት ፍቱን የሚባል የቤት ውስጥ መላ ነው። ደግሞም ይህን serum አዘጋጅተን በቤታችን ካስቀመጥን ፀሐዩ ላይ ውለን ስንገባ ፊታችን ሲጠቁር፣ አይናችን ሲጠቁር ልንጠቀመው የምንችለው serum ነው። በቀላሉ ነው የምናዘጋጀው። አብረውኝ ይሁኑ፣ ይከታተሉኝ። እንግዲህ እንደምታዩት cucumber ኡን slice እየሆነ ነው። ጥሩ ጁስ ሆኖ እየወጣ ነው። እየፈቀፈኩት ነው። እንዲህ አይነት ነገሮችን በቤታችን ስናዘጋጅ በቀላሉ ነው የምናዘጋጃቸው። ከእንዲያው እንደምታዩት ነው። Cucumber ኡ ቆንጆ ሆኖ ተፈጭቶልናል። በጣም ቆንጆ ነው የሆነው። ውሃ አለው። እንደሚታወቀው cucumber በጣም ውሃ በውስጡ የያዘ ነው። ልክ እንዲህ slice ስናደርገው ውሃውን እናገኘዋለን ወይንም ደግሞ ጁሱን እናገኘዋለን። ከዚህ ቀጥለን የምናደርገው ማጥለል ነው። ውሃውን ነው ለይተን የምንፈልገው። ይህን serum ለማዘጋጀት የምንፈልገው የ cucumber ኡን ውሃ ነው። እንዲህ እንደምታዩት በማጥለያ እያጠለልን ውሃውን ከእንትኑ እንለየዋለን ማለት ነው። በነገራችን ላይ አጥልለን ውሃውን ለ serum ኡ ተጠቅመን እንደ scrub ፊታችንን ይህንን የ cucumber ኡን የሚቀረውን፣ ከውሃው ጠሎ የሚቀረውን part እንደ scrub ለፊታችን ብንጠቀመው፣ ከተለያየ ነገር ከወይራ ዘይት ወይንም ደግሞ ከኮኮስ ጋር አድርገን ለፊታችን ብንጠቀመው ቆንጆ scrub ይሆንልናል። ፊታችንን ጽድት ያደርጋል። ፊት እንዳይደርቅ ይከላከላል። በፊታችን ላይ የሚወጣ ጥቋቁር ነጠብጣብን ሁሉ ለማከም ይረዳል። እንግዲህ እንደምታዩት እንዲህ cucumber ኡን እያጠለልኩት ነው። ቆንጆ ነው ያለው። ጥሩ ውሃ ነው የወጣው። Green ነው። ደስ የሚል ነው። ሁሌም cucumber ን ስንጠቀም መዘንጋት የሌለብን ነገር ወዲያው fresh ኡን መጠቀም ካልቻልን፣ እንደሰራነው fresh ኡን መጠቀም ካልቻልን ፍሪጅ ውስጥ ማስቀመጥ ነው የሚሻለው። የተቆረጠም ይሁን እንደ የተፈጨ cucumber ን ፍሪጅ ውስጥ አስቀምጠን ብንጠቀመው የተሻለ ነው። ምክንያቱም ያው አትክልት ስለሆነ ለመበላሸት ቅርብ ስለሆነ ማለት ነው። ቀዝቃዛ ቦታ ወይንም ደግሞ ፍሪጅ ውስጥ አስቀምጠን እንድንጠቀመው ይመከራል። ይኸው እንደምታዩት እያጠለልኩት ነው። ውሃው ቆንጆ ሆኖ እየወጣ ነው። የምንፈልገውን አይነት መጠን ነው። ግማሽ cucumber እንግዲህ እንደምታዩት ይኸው ጥሩ በቃ አንዴ ሰርተን ልናስቀምጠው የምንችለው አይነት፣ ይህንን የሰራነውን ለተወሰነ ጊዜ ልንጠቀመው የምንችለው አይነት ውሃ ነው የወጣው። ውሃውን እንግዲህ ከ cucumber ኡ ለይተን አውጥተናል። ይህንን ቅድም እንዳልኳችሁ ዝም ብለን ከመጣን ለፊታችን በ scrub ነት ልንጠቀመው እንችላለን። ከአጃ ጋር ራሱ አድርገን፣ ከአጃ ዱቄት፣ ከበቆሎ ዱቄት ጋር አድርገን ለፊታችን scrub ማድረጊያ ልንጠቀመው የምንችል ነው። በነገራችን ላይ እንደ ቀላል የምናየው አይደለም። ለዛሬው ለዚህ ቪዲዮ የምንፈልገው የ cucumber ኡን ውሃ ስለሆነ እስቲ ውሃውን አብረን፣ ማለትም የ cucumber ኡን juice ኡን ስለሆነ የምንፈልገው በ juice ኡ serum ኣችንን እናዘጋጃለን። ቅድም እንዳልኳችሁ በአይን ስር ለሚወጣ እብጠት፣ ጥቁረት፣ ፊታችን ላይ ጥቋቁር ነጠብጣብ ሲሆን፣ በነገራችን ላይ የአይን ስር መጥቆር ያለ እድሜ ያስረጃል። የአይን ስር ማበጥ፣ መጥቆር ያለ እድሜ ያስረጃልና anti aging ነው ይሉታል ፈረንጆች። በቃ ያለ እድሜያችን ቆዳችን እንዳይጎዳ፣ እንዳያረጅ ለማድረግ የሚረዳ serum ነው። ይሄ serum ቆዳን ሰርስሮ ለመግባት የሚሆን ነው። Cucumber ቆዳን የማራስ፣ የማለስለስ፣ ሰርስሮ የመግባት ባህሪ ያለው። ስለዚህ በዋናነት ይህንን የተጠቀምነው ለዛ ነው።
Cucumber ን የተጠቀምነው ቆዳን ሰርስሮ የመግባት ባህሪ ስላለው ነው። በሁለተኛነት የምንጠቀመው ደግሞ aloe vera gel ነው። እኔ የተጠቀምኩት ይሄ 100% pure የሚለውን original organic ኡን gel ነው። በቤት ውስጥም ቅጠሉን ፈጭተን አዘጋጅተን መጠቀም እንችላለን። እኔ የታሸገውን ማለትም እንዲሁ የሚገዛውን ነው የተጠቀምኩት። ቅጠሉን ገዝተንም ፍቀን ፈጭተን ይህንን ማዘጋጀት እንችላለን። የሚያስፈልገን 2 ማንኪያ aloe vera gel ነው። ይኸው እንደምታዩት ነው። እንቀላቀለዋለን። ከዛ ቀስ እያለን እንቀላቀለዋለን። በአንዴ አይዋሃድም። ቀስ እያለን የ cucumber ኡን ውሃ ትንሽ ትንሽ እያደረግን እያደረግን ከጄሉ ጋር እናዋህደዋለን ማለት ነው። ይኸው እንደምታዩት እየተዋሃደ ነው። ሌላው የሚያስፈልገን ነገር ይህን ውህድ ለማዘጋጀት የ rosemary ዘይት ነው። አሁን rosemary ማለትም የጥብስ ቅጠል ለብዙ ነገሮች ከቆዳ ጋር ከጸጉር ጋር በተያያዘ በጣም ጥቅም ላይ የዋለ ነው። 1 ማንኪያ የጥብስ ቅጠል ዘይት እናደርግበታለን። እኔ አነስ አድርጌ ነው ያደረግኩት፣ ግማሽ ማንኪያ ነው ያደረግኩት። እስከ 1 ማንኪያ ድረስ ማድረግ እንችላለን ጥቁረትን ለማከም። Rosemary በነገራችን ላይ የቆዳ መቆጣትን ለማከም በጣም በቃ ተፈላጊ ከሚባሉት ነው። Anti inflammatory ነው። ቆዳን protect ለማድረግ ይጠቅማል። Antioxidants ነው። Antibacteria ነው። ስለዚህ የቆዳ መቆጣትን ለማከም፣ እብጠትን ለማከም በቃ ቆንጆ ከሚባሉት ውስጥ ነው። ሌላው ደግሞ የተጠቀምኩት tea tree oil ወይንም ደግሞ የሻይ ቅጠል ዘይት የሚባለው ነው። ይህ ዘይት ደግሞ እንደሚታወቁት ነው የሞቱ የቆዳ ሴሎችን ለማነቃቃት በቃ best የሚባል ነው የሻይ ቅጠል። ምክንያቱም ካፊንነት ባህሪ ስላለው የሞቱ የቆዳ ሴሎችን ያነቃቃል፣ የቆዳ መቆጣትን፣ እብጠትን ያክማል። እንዲህ አይነት ችግሮችን ለማከም፣ ጥቁረት እንዳይኖር ለማድረግ anti aging ነው። ምክንያቱም ሴሎችን የማነቃቃት ባህሪ ስላለው ቆዳ ያለ እድሜው እንዳያረጅ ለማድረግ የሚረዳ ስለሆነ tea tree oil ን ቀጥታ ቆዳችን ላይ ከምንጠቀመው እንደዚህ አድርገን አዘጋጅተን በ serum መልኩ ወይንም ደግሞ ከውሃ ጋር ቀላቅለን ብንቀባው ለብዙ ነገር ቆዳችንን ለማከም የሚጠቅም essential oil ከሚባሉት ውስጥና ከቤታችን ሊጠፋ የማይገባ የቆዳ እንክብካቤ ለማድረግ tea tree oil ከቤታችን ባይጠፋ በቃ ጥሩ የሚባል ነገር ነው። እዚህ ላይ እኔ የተጠቀምኩት እነዚህን አራት ነገሮች ብቻ ነው። በነገራችን ላይ በተጨማሪ የሮዝ ውሃንም መጠቀም እንችላለን። ግን እኔ ingredient ኡ እንዲበዛ ስላልፈለግኩኝ ይሄ በቂ ሆኖ tea tree oil ኡ በተለይ በቃ ለብዙ ነገር ቆዳን ጽድት ለማድረግ፣ ንጹህ ለማድረግ ጠቃሚ ስለሆነ እኔ እነዚህን ነው። እንግዲህ በደንብ እናዋህደዋለን። መልሰን የ cucumber ኡን ውሃ እየጨመርን፣ አንዴ ብንጨምረው እንትን ስለማይል ትንሽ ትንሽ እያረግን እየጨመርን በደንብ እንዲዋሃድ እናደርገዋለን። እንመታዋለን ነው የሚባለው፣ እናማስለዋለን ወይም ደግሞ እናዋህደዋለን። እንግዲህ እንደምታዩት ነው፣ የሚያምር color ነው ይዞ ያለው፣ ቆንጆ ነው። ሲዋሃድ ደግሞ ታዩታላችሁ፣ አብረን እናየዋለን። ይህ serum በቃ አስቀምጠን ለሳምንት ወይ በየቀኑ ከተጠቀምን እስከ ሳምንት ድረስ ሊያገለግለን የሚችል serum ነው። በየ2 ቀኑ ከተጠቀምነው 2 ሳምንት ድረስ ያገለግለናል። ፍሪጅ ውስጥ ከ2 ሳምንት በላይ ባናቆየው ይመከራል። እስከ 2 ሳምንት ድረስ አንዴ አዘጋጅተን መጠቀም እንችላለን። እንግዲህ ለመጠቀም ወደሚያስችለን ወደ አነስተኛ jar ውስጥ እንጨምረዋለን። ቀስ እያለን ፍሪጅ ውስጥ በአነስተኛ ለምን በደንብ በሚከደን ነገር ውስጥ አድርገን ነው ማስቀመጥ ያለብን። እንደምታዩት እንግዲህ ተዘጋጅቷል። ብዙ አድካሚ አይደለም፣ ብዙ ወጪ የሚያስወጣ አይደለም፣ ግን በጣም ፍቱን የሆነ ነው። በተለይ አይናችን ስር ለሚጠቁርብን፣ ለሚያብጥብን ሰዎች በጣም ፍቱን ነው። በተጨማሪም ቡግርን ለማከም ይረዳል። ከቡግር ጋር ተያይዞ የሚወጣን ጥቋቁር ነጠብጣብ፣ በፀሐይ ደግሞ የበገነ ፊትን ለማከም፣ እነዚህን ሁሉ ለማከም ይረዳል። ጽድት ጥርት ያለ ፊት እንዲኖረን ለማድረግ ያግዛል ይሄ serum ና እኔ እንድትጠቀሙት አበረታታችኋለሁ። እንደምታዩት ይኸው በቀላሉ ነው ያዘጋጀሁት። በትንሹ ነው፣ ሳይበዛ ነው ያዘጋጀሁት። ይህንን በየቀኑ ከተጠቀምነው ለሳምንት ይሆነናል። እንዳልኩት በቀን ሁለቴም እንዲህም ከተጠቀምነው እንደዚሁ ለአንድ ሳምንት ይሆነናል። ደግሞም በየ2 ቀኑ እንዲህ ከተጠቀምነው 2 ሳምንት ድረስ፣ ከዛ በላይ እናቆየው። ፍሪጅ ውስጥ አድርገን እንጠቀመው። እንግዲህ ይሄንን ማታ ከመኝታ በፊት ነው እንድንጠቀመው የሚመከረው። ልንተኛ ስንል ተቀብተን ተኝተን ጠዋት መታጠብ እንችላለን። ቆዳችን እርጥበቱ የተጠበቀ እንዲሆን ያደርጋል። የአይናችን ስር እብጠትን ይከላከላልናል። በድካምና በፀሐይ መለብለብ የሚመጣ ችግርን ሁሉ ያክማልና የዛጎል ቤተሰብ እንግዲህ ስላያችሁት ቪዲዮን ከልብ ነው የማመሰግነው። አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ። ሰላም ይብዛል።